ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? እግዚአብሔር ይመስገን። እኔ ወንድማችሁ መሳይ ነኝ። ዛሬ ደግሞ በሌላ ቪዲዮ ተከስቼላችኋለሁ ማለት ነው። ሌላ ቪዲዮ እየሰራሁላችሁ ነው። ይሄም አምስት መ ወይም አምስት መ የሚል በጣም የሚጠቅም፣ በጣም የሚያስተምር፣ የሚጠቅም ምን እንደሆነ ደግሞ የምናየው ይሆናል ማለት ነው። አምስት መ ብዬ ነው ያስቀመጥኳቸውና በጣም የሚጠቅም፣ ይሄ በተለይ ለባለትዳሮች የሚሰራ ነው። ለባለትዳሮች በጣም የሚሆን ነገር ነው ማለት ነው። ስለዚህ ያንን አስቀድሞ ባለፈው ቪዲዮ እንደሰራሁላችሁ ትዳር ማለት ምን ማለት እንደሆነ የተወሰነ ለማብራራት ሞክሬ ነበረና ይሄ አምስት ማ የሚሉ ትዳርን በጣም ውብ የሚያደርጉ፣ ይሄ በተለይ ላገቡ ሰዎች የሚሆን ነው። ላላገቡ ደግሞ future ሊሆንላቸው ይችላል ማለት ነው። Keep ቢያደርጉት ይጠቅማል። More ግን ላገቡ፣ በትዳር ውስጥ ላሉ ሰዎች በጣም የሚጠቅም፣ ትዳርን ውብ የሚያደርግ፣ የሚያሳምር፣ የተሻለ የሚያደርግ፣ የሚያስቀና ትዳር፣ አጋንንትን የሚበቀል፣ ሕይወት ያለው፣ ነፍስ ያለው ትዳር የሚያደርጉ ነገሮች ናቸው ማለት ነው። ስለዚህ ይህንንና ይሄን የመሳሰሉ ቪዲዮዎች ሲለቀቁ ቶሎ እንዲደርስላችሁ ለማድረግ ያህል ይህንን channel like በማድረግ፣ share በማድረግ፣ subscribe በማድረግ ከኛ ጋር ወይም ከኔ ጋር እንድትሆኑ እንደገና ጥሪ አደርጋለሁ። ሰላማችሁ ብዙ ይሁን። ስለዚህ ትዳርን ውብ የሚያደርጉ አምስት ነገሮች፣ አምስት ማ ብላችሁ ማስ ትችላለህ። ሁላቸውም በማ ነው የሚጀምሩትና አንደኛው መከባበር ነው። መከባበር የሚለው ትዳርን በጣም ውብ የሚያደርግ፣ በትዳር ውስጥ መከባበር በጣም ትልቅ value ያለው point ነው። በጣም ትልቅ value ያለው ነጥብ ነው። ስለዚህ መከባበር የሚለው ከ respect ጋር፣ ከመከባበር ጋር ተያይዞ ያሉ ነገሮች ትዳርን በጣም ውብም የሚያደርጉ፣ በጣም የተበላሸም የሚያደርጉ ነገሮች ናቸው ማለት ነው። ስለዚህ ትዳር ውስጥ መከባበር ሲኖር፣ ባልና ሚስት መከባበር ሲችሉ እና አንዱ ሌላውን ሲያከብር፣ እሷ እሱን ስታከብር፣ እሱ እሷን ሲያከብር፣ እዛ ውስጥ እነዚህ ነገሮች እያደጉ ሲሄዱ ትዳር ሕይወት ያለው የሆነ፣ የሚያምር የሆነ፣ እውነትም እግዚአብሔር የሰራው ተቋም መሆኑን እያንጸባረቀ፣ እያደገ፣ በፍሬ እየተገለጠ የተሻለ የሆነ ይሄዳል ማለት ነው። ሁለተኛ ማ ደግሞ መረዳዳት የሚለው ነው። መረዳዳት፣ ይሄ መረዳዳት የሚለው ከ help ጋር፣ ከመርዳት ጋር የሚያያዝ ነው። ስለዚህ አንዳቸው ሌላቸውን በማርዳት፣ በማረዳዳት፣ እኔ ይሄ አይመለከተኝም፣ ይሄ የኔ part አይደለም፣ ይሄ የኔ ድርሻ አይደለም፣ ይሄ የኔ የአንቺ ድርሻ ነው፣ ይሄ የአንተ ድርሻ ነው፣ እዚህ ጋር እኔን አያገባኝም የሚባል ነገር የለም። ስለዚህ መረዳዳት የሚባል ነገር በጣም የሚጠቅም፣ የሚረዳ፣ የሚያግዝ፣ ትዳርን ውብ ከሚያደርጉ ሌላኛው ነገር ማለት ነው። ስለዚህ መረዳዳት፣ ባልየው ሚስትየዋን ማርዳት አለበት። ለምሳሌ በስራ ሊሆን ይችላል፣ kitchen ውስጥ በሚደረጉ ነገሮች ሊሆን ይችላል፣ ቤት ውስጥ በሚደረጉ፣ ውጭ በሚደረጉ ነገሮች ሊሆን ይችላል፣ ልብስ በማጠብ ሊሆን ይችላል፣ የታጠበውን ልብስ ማጠፍም ሊሆን ይችላል። ምንም ይሄ የኔ ነው ምናምን ብሎ እግር አጣጥፎ ቲቪ ምናምን watch ማድረግ የሚባል ነገር እዚህ ጋር ብዙም value አይኖረውም። ስለዚህ መረዳዳት የሚባል ነገር በጣም ይጠቅማል። ሁለተኛ ማ ማለት ነው። ሶስተኛ መቀባበል ማለት ነው። መቀባበል የሚባል ነገር አለ። መቀበል፣ እሱ እሷን መቀበል እና እሷ እሱ መቀበል፣ መቀባበል መቻል። እና ይሄ መቀባበል የሚለው ነገር እንዲህ ላስቀምጥ። ለምሳሌ መቀባበል ማለት አንድን ነገር ባልየው ወይም ባለቤቱ እየሰራ የሆነ ጋር ደርሶ እንትን ብለው ቢተወው ወይም በስራ ምክንያት በሌላ ምክንያት ቢወጣ ወይም እንትን ብል ከቆመበት ቀጥላ ማስቀጠል፣ መቀባበል፣ ይሄ ተቀብሎ ማስቀጠል፣ ተቀብላ ማስቀጠል፣ መቶ ይስራበት፣ መታ ትስራበት፣ መቶ ያድርግ፣ የኔ አይደለም። የሆነ ለ complain የተዘጋጀ ልብ ከማዘጋጀት ያለፈ መቀባበል፣ በቃ እዚህ አድርሶ ከዛ ሌላኛው ተቀብሎ ማስቀጠል፣ ውብ ማድረግ፣ መጭረስ ማለት ነው። ስለዚህ ይሄ መቀባበል የሚባለው ነገር ሌላኛው በጣም የሚጠቅም፣ በጣም important የሆነ ሀሳብ ነው ማለት ነው። እስከዚህ ከደረስን አራተኛው ማ ለማድረግ እስካሁን like ያላደረጋችሁ like አድርጉ፣ share አድርጉ፣ subscribe አድርጉ። ከዛ ደግሞ ከታች ደውል button አለችን፣ እሷን ጠቅ ብታደርጉ ቀጣይ ቪዲዮዎች ደግሞ ወዲያው ነው ወዲያው እናንተ ጋር እንዲደርስ የሚረዳላችሁ point ነው ማለት ነው። ሰላማችሁ ብዙ ይሁን። አራተኛ ማ ደግሞ ማደማመጥ ነው። ማደማመጥ ይሄ በጣም ወሳኝ ነገር ነው።
ይሄ በጣም በትዳር ውስጥ በጣም ወሳኝ ነገር ማለት ነው፣ ማደማመጥ ማለት። እንደዚህ የሚሉ ሰዎች ብዙ ጊዜ ይገጥሙኛል። ሺ ነው የምታወራው፣ አንዷን አንዱን ነው የሚሰማው፣ መርጬ ነው የሚሰማው ከምታወራ የሚሉ ሰዎች አሉና እንደዚህ የሚባል ነገር የለም። መርጦ መስማት የሚባል ነገር የለም። መስማት፣ ማደማመጥ የሚለው መልስ ለመስጣት ካልሰመን፣ ካልተደማመጥን ወይም ካላዳመጥን ምን እየሆነ እንደሆነ፣ ምን እየተወራ እንደሆነ አናውቅም። ስለዚህ ትዳር ውስጥ መደማመጥ የሚባል ነገር በጣም ትልቅ value ያለው ነገር ማለት ነው። ካልሰማዋት አሰማም እና የሆነ መርጬ የሚሰማው part አይኖርም። በደንብ አድርገን መስማት አለብን። ሚስቶቻችን ሲያወሩ፣ ሚስቶቻችሁ ሲያወሩ በደንብ ስሟቸው። ማስማት እንደውም ሌላ ቀጣይ process ባታደርጉ የመጀመሪያ የሆነ ነገር ወደ መፍትሄ ለመድረስ፣ ወደ ስኬት ለመድረስ፣ ወደሚቀጥለው level ለመድረስ፣ ወደሚቀጥለው የተሻለ ቦታ ለመድረስ መስማት በራሱ፣ መደማመጥ በራሱ የራሱ የሆነ value አለው። ቀጣይ action ራሱን ችሎ እንዳለ ሆኖ መደማመጥ፣ ለምሳሌ ቁጭ ብሎ መስማት ቀጣይ የሚደረግ action አለ። ሰምቶ ከተቀበሉ በኋላ የሚደረግ action፣ የሚወሰድ action አለና ከ action ኑ ጋር ለመድረስ የመጀመሪያ የሚጠቅም step የሚጀምረው መደማመጥ ውስጥ ነው ማለት ነው። መደማመጥ በጣም ወሳኝ ነው። ምን ማዳመጥ ማለት ከመስማት ይለያል። ማዳመጥና መስማት የተለያዩ ነገሮች ናቸው። መስማት እያለፈ የማን የምንም የእንጨቱንም የአውሬውንም የምኑንም ድምፅ የሆነ ሽውታንም ልንሰማ እንችላለን። ማዳመጥ የሚባለው ነገር ልብ ሰተን፣ ሀሳብ ሰተን፣ ትኩረት ሰተን አንዳችን ሌላችንን የምንሰማ ከሆነ ትዳራችን ውብ፣ የተሻለ፣ እውነትም እግዚአብሔር ያለበት፣ እግዚአብሔር ዲዛይን ያደረገው ነገር መሆኑ እየገባንና እያደገልን ይሄዳል ማለት ነው። የመጨረሻኛው ማ ደግሞ መተናነጽ ትላለች። መተናነጽ የሚለውን ብዙዎቻችን ልናውቀው እንችላለን፣ አንዳንዶቻችን ላናውቀውም እንችላለን። መተናነጽ የሚለው ነገር አሁን እስከ current time ወይም እስከ አሁን ድረስ ካለው ወደፊት ባለው ተሰርቶ ሆኖ ተከናውኖ ተደርጎ ድርጊት ሆኖ ባለፈው ጉዳይ ላይ ማውራት፣ ራስን check ማድረግ፣ እርስ በእርስ ማውራት ማለት ነው። ማነጽ፣ እዚህ ጋር እነዚህ ነገሮች ስታደርጊ፣ እኔ ሳደርግ፣ አንቺ ስታደርጊ፣ እነዚህን ስናደርጋቸው ጉድለቶች ነበሩብን፣ ስህተቶች ነበሩብን፣ ማስተካከል ያለብን ነገር አለ እና ይሄን ማድረግ አልነበረብሽም፣ ይሄን ማድረግ አልነበረብኝም፣ ይሄኛውን በማድረግ ፋንታ እንዲህ ብታደርግ፣ እንዲህ ባደርግ የሚባባሉ ይሄ በጣም የሚጠቅም መተናነጽ፣ አንዱ ሌላውን ማነጽ፣ እሷ እሱን ማነጽ፣ እሷ ደግሞ እሱን ማነጽ፣ መተናነጽ በትዳሩ ሲኖር ትዳሩ ያማረ፣ የተሻለ፣ የተዋበ፣ የሚያምር ሆኖ ይቀጥላል ማለት ነው። Summarize ለማድረግ አምስት ማ ናቸው። አንደኛ መከባበር፣ ሁለተኛ መደማመጥ፣ ሶስተኛ መቀባበል፣ መደማመጥ እና መተናነጽ የሚባሉ ነገሮች ናቸው። እነዚህን አምስቱንም በትዳራችሁ ውስጥ keep ካደረጋችሁ፣ አምስቱ ምን እንደሆኑ የተወሰነ ሊገባችሁ የጀመረ ቀን ትዳራችሁ ካለበት ወደፊት ወደ ተሻለው level ከፍ እያለ ይሄዳል ማለት ነው። ከፍ እያለ እያማረ ውብ እየሆነ እየተሻሻለ ይሄድላችኋል ማለት ነው። እና ይሄንና እነዚህን የመሳሰሉ ቪዲዮዎች እንዲደርስላችሁ እንደገና like አድርጉ፣ share፣ subscribe አድርጉ። ሰላማችሁ ብዙ ይሁን። ቀጣይ በሌላ ቪዲዮ እንገናኛለን። እግዚአብሔር አምላክ ሰላማችሁን ብዙ ያድርግልን። ተባረኩልን። መልካም ጊዜ።